አንዲት ሴት አስተዋውቃችኋለሁ። እቺ ሴት ሊዝ ዋይዝማን ትባላለች። እንግዲህ በጣም በአሜሪካ ውስጥ የሚታወቅ ሰው ነው ጆን ማክስዌል ብያችኋለሁ። ጆን ማክስዌልን ያስደነገጠች፣ ያስደመመች እጅግ በጣም ተመራማሪ ሳይንቲስት ነች። በ2019 ይመስለኛል በዓለማችን ላይ ካሉ 50 አሳቢዎች መካከል አንደኛዋ ነች። 50 15 thinkers among the world, she was the one. She's ሊዝ ዋይዝማን። ገና ከትምህርት ቤት ጨርሳ እንደወጣች ኦራክል የሚባል ትልቅ company አንቺ የድርጅታችን የስልጠና ማዕከል መሪ ነሽ አሏት። What? ገና እኮ ጨርሼ ነው የወጣሁት። No, no, no፣ አንቺ መሪ ነሽ፣ አቅም አለሽ። ኧረ እኔ experience እኮ የለኝም። ችግር የለም፣ አንቺ ትችያለሽ አሏት። ስለዚህ እቺ ሴት ምን ይዛ መጣች? ጥናት አጠናች። ሁሉም continent ላይ ተጠናና በጣም የሚገርማችሁ leadership ላይ ይሄ አምስት ነገር አይለይም። አምስት መለያ ያላቸው አለች። እነዚህ የተለዩ መሪዎች፣ ድርጅታቸውን የሚያበለጽጉ ከፍ የሚያደርጉ መሪዎች አምስት የሚገርም ባህሪ ያላቸው አለች። አንደኛ ምንድን ነው አለች? ማግኔት ናቸው። Talent ን ሰርስረው የሚያወጡ ማግኔት ናቸው አለች። ያወጣሉ፣ ከሰዎች ማግኔት እንደ ማግኔት ይስባሉ። ሌላው ሁሉም ሰው አቅም አለው ብለው ያምናሉ አለች። ምን እንደማለት መሰላችሁ? ሀባብና አቮካዶ እንደማለት ነው። ሀባብ ሙሉ ለሙሉ ፍሬው ነው ውስጡ አይደለስ? ብዙ ፍሬ አለው አይደል? ብዙ ፍሬ አለው። አቮካዶስ ትንሽ ነው። እነዚህ ሰዎች ትኩረታቸው ፍሬዎቹ ላይ ነው። ፍሬዎቹ ላይ በጣም ብዙ ፍሬ ማፍራት እንፈልጋለን የሚሉት። አቮካዶስ ከኔ በላይ የለም፣ ከኔ ውጪ ወደ ውጪ የለም። በቃ እኔ ነኝ። አራት ነጥብም እኔ ነኝ። እውቀትም የዚህ ቤት እኔ ነኝ። ሙቀቱም የዚህ ቤት እኔ ነኝ። ፋይናንሱም የዚህ ቤት እኔ ነኝ። ቁጥጥሩም እኔ ነኝ። አንድ አቮካዶ ከፍሬው በላይ፣ ውስጡ ከምንበላው ፍሬ በላይ ፍሬው ትልቅ ሆኖ ታዩታላችሁ። Seed ኡ the bigger seed። ስለዚህ እነዚህ ሰዎች ማግኔት ናቸው አለች። ሌላው ሰዎችን በስራ ብቃት እንጂ በሰዓት አይቆጣጠሩም። የሚፈትሿቸው፣ challenge የሚያደርጓቸው በእውቀታቸው በሚያመጡት ነገር ነው። ስለዚህ they are liberators አለች። ነፃ አውጪዎች ናቸው። ሰዎች የሚመዘኑት በስራ ነው። ኃላፊነት፣ ተጠያቂነት ሁሉም ይሰጣቸውና ይመዘናሉ፣ ሚዛን ላይ ይቀመጣሉ። ያንን ያደርጋሉ። ሶስተኛ challenge ያደርጋሉ። Challenge ያደርጋሉ። ፊሊፕ ፒተር ይባላል ይህ ሰው፣ ፈረንሳዊ ነው። ገመድ ላይ ነው የሚሄደው። Challenge ያደርጋል ራሱን። በቃ ገመድ ትላልቅ እየሄደ ይሄን ሳያስፈቅድ ነው ያደረገው። እንደወረደ እስር ቤት ነው የተጣለው። እንደወረደ ማለት ነው። አሜሪካ ውስጥ Twins Tower ኡ ነው የሄደው። Twins Tower ኦቹ ላይ ነው ገመድ አስሮ ሄደው ማለት ነው። ያለ ፈቃድ ልክ እንደወረደ prison ነው የገባው። እነዚህ ሰዎች ምንድን ነው የሚያደርጉት? እኔ ዛሬ አንድ typewriter አምስት ገጽ ነው በቀን የምችለው ካለች እነዚህ መሪዎች ምን ይላሉ? አንቺ 10 ነው የምትችይው፣ ስላላወቅሽ ነው። ችግር የለም፣ ይኸው 10 ገጽ ሞክሪው። ሰባት ይጻፋል። አላልንሽም? አምስት አልሽ አይደለ? አላልንሽም? Next day 10 ይደረሳል። ከዛስ አላወቅሽውም እንጂ 15 ትችያለሽ። እየጎተቱ challenge እያደረጉ እያደረጉ ሰዎችን ያበቃሉ። ኩሪፍቱ ሪዞርት እንደተከፈተ ብዙ ሰራተኛ ከዛ የተቀጠረው እዛው ይሰሩ የነበሩ፣ ድንጋይ ይፈልጡ የነበሩ፣ ባሬላ ይዙ የነበሩ ልጆች ናቸው። ከዛ አቶ ታዲዮስን እንዴት ነው እኛ እንግሊዘኛ አንችልም ምን እናደርጋለን ሲሉት፣ ችግር የለም፣ እንግሊዘኛ ኢትዮጵያ ውስጥ በሄሊኮፕተር ነው የተበተነው፣ ብዙ ሰው ጋር የለም፣ አትጨነቁ። ሐዋሪውና ወልዳሪው እኮ ያወዛግብ የለ፣ ተውት አላቸው። ተውት፣ እሱ አያስጨንቅም፣ እናሰለጥናቸዋለን፣ እናበቃቸዋለን። እኛ አዎ ያውም አዲስ አበባ ላይ member ያልሆነ ፊታችሁን መጥቶ አያይም፣ አያያችሁም። No problem, relax, okay። እና ፈረንጅ ሲመጣ የሩጫ አይነት ኃይሌ ገብረስላሴ ምናምን ቀነኒሳ ኧረ ፈረንጅ መጣ ይጠፋሉ። It's okay, it's okay, no problem, no problem። Challenge ስናደርግ ለሚመጣው mistake ኃላፊነት እንወስዳለን። እኛ መሪ ኃላፊነት ይወስዳል። No problem። በጊዜ ሂደት ትመጣላችሁ፣ ትቀየራላችሁ። ከዛ ያው five star resort ደብረ ዘይትን በሪዞርት ያንቆጠቆጠ ከተማ እንዲሆን ያ ትልቅ vision፣ ያ ትልቅ ራዕይ ብዙዎች ጋር ተጋባ፣ ብዙዎች ወሰዱት። ነፃነቱ challenge ይደረጋሉ ሰዎች። አንድ ወቅት እኔ ታጸዳ የነበረች ሴት ማቃት ታጸዳ የነበረች ሴት five star ሆቴል ላይ training manager ሆና አገኘኋት። እኔ ቦስተን Day Spa training ሰጥ እሷ ጽዳት ነበረች፣ ትወለውል ነበር። የሆነ ቀን ለስልጠና ሌላ ቦታ ስሄድ five star ሆቴል ላይ training manager ሆና አገኘኋት። የትምህርት ዝግጅቷ ስምንተኛ ክፍል። That's it. So she's equipped. በቅታ ነቅታ ሌሎችን የማሰልጠን ከፍተኛ ደሞዝ የማግኘት አቅም ተሰጣት። Challenge ተደርጋለች። ብዙዎች ስለ ቤንጃሚን ፍራንክሊን ሲያስቡ ዶላር ላይ ያለው ሰውዬ የአሜሪካ ፕሬዚዳንት የነበረ ይመስላቸዋል። ብዙዎች ፕሬዚዳንት ብሎ ነው የሚያስቡት።
ፔንስልቬንያ የ governor የነበረ ሰው ነው። ቤንጃሚን ፍራንክሊን የስዊድን አምባሳደር የነበረ ሰው ነው። የፈረንሳይ አምባሳደር የነበረ ሰው ነው። እስከ ሁለተኛ ክፍል ብቻ ነው የተማረው። Grade 2፣ ሁለተኛ ክፍል ብቻ። ለዓለማችን ለትላልቅ ኮሌጆች ጥሩ quotation የሰጠው እሱ ነው። ንገረኝ እረሳለሁ፣ አስተምረኝ ላስታውስ እችላለሁ፣ አሳትፈኝ ያኔ እማራለሁ የሚለውን አባባል የተናገረው እሱ ነው። ሁሉም ነገር ሊቀር ይችላል፣ ግብር፣ ሞትና ለውጥ ግን አይቀርም። ቤንጃሚን ፍራንክሊን ብዙ ነገር ጽፏል። ብዙ ነገር ጽፏል። ቤትሆቨን የተጫወተበትን ኦርጋን የሰራ ሰው ነው። Scientist ነው፣ inventor ነው። ሁለተኛ ክፍል ነው የተማረው። ጭንቅላት ከዲግሪ፣ ከ PhD፣ ከ masters በላይ ነው። ሰው መሆን ስኬት ነው። ይሄ እውነት አይደለም? ይሄ እውነት አይደለም? ይሄ ትልቅ ነገር ነው እኮ። እንዴት ሁለተኛ ክፍል የአገር ምስረታ ላይ ዋና ሰው ሆኖ በብር ላይ ይቀመጣል ልትሉ ትችላላችሁ። ጭንቅላት ትልቅ ነው። ይሄ ትልቅ ነው። 20 ሚሊዮን መጽሐፍ መሸከም የሚችል ግዙፍ እኮ ነው። 10 million billion per second እኮ ሀሳብ የሚያደራጅ ነው ይሄ። 10 million billion per second ሀሳብ አደራጅቶ ወደ አንደበት የሚልክ። Firing rate of brain is 10 million billion per second። Amazing creature። የሚሰራበት የሚያከናውንበት መንገድ ስናስብ ከትምህርት በላይ ነው። በማሰብ ከትምህርት በላይ ነው። So debate makers ናቸው። አራተኛው፣ እየጨረስኩ ነው። Debate makers ናቸው። ክርክር ይፈጥራሉ። እኔ ነኝ አራት ነጥብ አይሉ። ድርጅት ውስጥ ጥያቄ፣ ከባድ ጥያቄ ይጥላሉ። ምን ጥያቄ? ይሄ ድርጅት በቀን 50 ሚሊዮን የሚያስገባው መቼ ነው? መቼ ነው? ይሄ ድርጅት ሰራተኛ ሁሉም በደስታ ወደ ስራ የሚመጣበት ቀን መቼ ነው? What very challenging አይደል? ያን ጥያቄ manager ኦች፣ leader ኦች ባካችሁ መልስ እፈልጋለሁ። ይሄን ጥያቄ መልስ እኔ እፈልጋለሁ። ምን እናርግ? እንዴት እናምጣው? Look this guy ጆን ሹሊ፣ ስቲቭ ጆብስ አይደለ እንዴ? ሁለቱ ተጣሉ። በምን ተጣሉ? ጣልቃ ይገባብኛል። ባለቤት ነው እንግዲህ፣ የአፕል ባለቤት ጣልቃ እየገባ ስራ ሊያሰራኝ አልቻለም። ስለዚህ ክርክር ተነሳ። ከሳሽ ማን ነው? ጆን ሹሊ ነው። የፔፕሲ CEO የነበረ ሰው ነው። ከሰሰው። ባለቤቱ ነው። ስራ ሊያሰራኝ አልቻለም። ቦርድ ላይ ተከሰሰ። ክሱ በወረቀት ተዘጋጀ፣ ተሰደረ፣ ጥናት ተበተነ እስከ ጽዳት። ስራ እየረበሸ ያለው ማን ይመስላችኋል? ማን ነው ለእናንተ የሚያገለግላችሁ ተብሎ ሲበተን አጋጣሚ የሚያገለግለን ጆን ሹሊ ነው አሉ። ስለዚህ ምን ይደረግ? ስቲቭ ጆብስ ተባረረ፣ ከስራው ተባረረ። 2 ዓመት፣ 2 ዓመት ተባረረ። በዚህ level ድርጅትን የሚያምን ባለሙያዎችን ተቀብሎ አታገለግለንም። በቃ የአፕል company እጣ ፋንታ በጆን ሹሊ ላይ ነበረ። በጣም orator፣ በጣም marketer፣ የሚገርም ጭንቅላት ያለው ሰው ውጣ ተባለ። 2 ዓመት። በህይወት የደነገጥኩት ይላል ስቲቭ ጆብስ ሲናገር፣ በህይወት የደነገጥኩት ሁለቴ ነው። አንደኛ ካንሰር አለብህ የተባልኩ ጊዜ፣ ሁለተኛ ከስራ ስባረር። በዚህ መልኩ ድርጅትን ማቋቋም መመስረት በጣም surprise ያደርጋል። Look this guy አቶ ታዲዮስ። ይሄ ሰው የጀርመንን መንሰራፋት አከርካሪ መጥቶ የሰበረ ጀነራል ነው። ጀነራል ጆን ሲ ማርሻል። የ military የመጨረሻ መጠሪያ የዚህ ሰውዬ ስም ነው፣ ማርሻል። ምን አደረገ? ጦርነቱ ውስጥ አሜሪካ አንደኛ ጦርነት ስትገባ ምን አለ? አያዋጣንም፣ አይሳካልንም። በ200,000 ወታደር አሜሪካ የዓለም መሪ ልትሆን አትችልም። So what? በ4 ዓመት ውስጥ 8,300,000 ወታደር fabricate አደረገ። ጀነራል ጆርጅ ሲ ማርሻል። ዊንስተን ቸርችል ምን ይላል? ይሄ ሰው ድል ደጋሽ ነው። ድል ነው የሚደግሰው። በየቀኑ በየሰዓቱ ስንሄድ ጆርጅ ሲ ማርሻል ማለት ድል የሚደግስ ሰው ነው። እሱ ከሌለ እኔ እንቅልፍ አይወስደኝም አለ። አይ ካንት ስሊፕ፣ አይ ካናት ፊል ሴኪርድ። ዋይ? ጆርጅ ሲ ማርሻል የለም። በጣም ትልቅ አጠቃላይ የ Europe መንኮታኮት አሳስቦት የመጨረሻ ላይ ጦርነቱ ካከተመ በኋላ ጆርጅ ሲ ማርሻል የሚል plan፣ recovery plan create ተደረገ። Martial law አለ፣ Marshall Plan አለ። ማርሻል የመጨረሻ የ military ሰው ነው። Single person, this is the guy. So leader from anywhere step ሊያደርጉ ይችላሉ ወደ መሀል ላይ ማለት ነው። ወደ መሀል ላይ ሊመጡ ይችላሉ ማለት ነው። በጣም አመሰግናለሁ።